ልስልስ ያለ feeling እንዳለው በጣም ደስ የሚለው። ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ አቤ ቲዩብ በሰላም መጣችሁ። ሁላችሁ እንዴት ናችሁ? እንዴት ቆያችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሰሞኑ ትንሽ ጠፋ ብዬ ነበረ። በቤተሰብ ምክንያት ትንሽ አንዳንድ ጉዳዮች መጨረሳቸው ነበሩ እና በዛ ምክንያት ትንሽ ጠፍቼ ነበረ። ዛሬ እንግዲህ ተመልሻለሁኝ። እንዴት ናችሁ ሁላችሁ? የእውነት ናፍቃችሁኛል። ዛሬ እንግዲህ የመጣሁበት ምክንያት ዛሬ በጣም ቆንጆ የሆነ የፊት ማስክ እንሰራለን ከሁለት ነገሮች፣ ምንም ኬሚካል የሌላቸው፣ ሁል ጊዜ እንደምነግራችሁ ከኬሚካል የጸዳ፣ በቤታችን ውስጥ በሚገኙ ነገሮች ሁለት ነገሮችን ብቻ በመቀላቀል በጣም ቆንጆ ለፊታችን ፊታችን glow እንዲያደርግ፣ ቆንጆ እንዲሆን የሚያደርግ የፊት ማስክ ነው የምንሰራው። እሱም አንደኛው ተልባ፣ ጥሬ ተልባ፣ እሱን ቀቅለን ጄሉን፣ የተልባውን ጄል ወስደን ከ aloe vera gel ጋር በመቀላቀል ነው የምንሰራው ማለት ነው። አሁን ደግሞ ቀሪውን እየሰራሁኝ አሳያችኋለሁ። ከኔ ጋር አብራችሁን ቆዩ።
ስለዚህ ዛሬ የምናዘጋጀውን የፊት ማስክ ለመስራት መጀመሪያ የተልባ ጄል ነው የምሰራው። ይህንን የተልባ ጄል ለመስራት ደግሞ ግማሽ ኩባያ ውሃና አንድ የሾርባ ማንኪያ ተልባ አንድ ላይ ከ10 እስከ 15 ደቂቃ አንተከትካለሁኝ። ከ10 እስከ 15 ደቂቃ ከበሰለ በኋላ በጣም ቆንጆ የሆነ የተልባ ጄል እናገኛለን። ለፊታችን ስለሆነ የምንሰራው የተልባ ጄሉ ብዙ አልፈልግም። ስለዚህ አንድ የሾርባ ማንኪያ ተልባ ከግማሽ ኩባያ ውሃ ጋር ይበቃናል። ስለዚህ ዛሬ የምንሰራው ጄል ለፊታችን ነው፣ እንደገና ለጸጉራችንም መሆን የሚችል ነው። ከአሁን በፊት የሰራሁት ቪዲዮ አለ፣ ለጸጉራችን የተልባውን ጄል እንዴት አድርገን እንደምንጠቀም፣ እንደገና ተልባውን ፈጭተን ደግሞ በመጠጣት ለሰውነታችን የሚሰጠንን ጥቅም ዘርዘር አድርጌ የገለጽኩበት ቪዲዮ የሰራሁት ስላለ የእሱን link ከስር አስገባላችኋለሁ፣ ገብታችሁ ማየት ትችላላችሁ። እና ዛሬ የምንሰራው ይህ የተልባ ጄል ለፊታችን ከ aloe vera gel ጋር በመቀላቀል በጣም ብዙ ጥቅም ነው ለፊታችን የሚሰጠን። የፊታችንን ቆዳ እሱን ማስክ በምንቀባበት ሰዓት የፊታችን ቆዳ elasticity እንዲጨምር ስለሚያደርገው ያለ ጊዜ የሚሸበሸብ ፊትን፣ ያለ ጊዜ የሚያረጅ ፊትን ይጠብቃል። እንደገና ፊታችን ለሚደርቅ ሰዎች ደግሞ ድርቀትን ይከላከላል። ስለዚህ ፊታችን crack እንዳያደርግ፣ ወጣት እንደሆነ እንዲቆይ ይረዳናል። እንደምታዩት 15 ደቂቃ አንተክትኬዋለሁኝ። ትኩሱን ነው ያጠለልኩት፣ ቶሎ ጥልል እንዲልልኝ፣ ከቆየ ስለሚረጋ ማጥለል አንችልምና እንደዚህ በጠቅጣቃ ማጥለያ ትኩሱን አጠለዋለሁኝ እንደምታዩት። ከዛ በኋላ እንዳጠለልኩት ወዲያው አልጠቀመውም፣ እንዲቀዘቅዝ አስቀምጠዋለሁ። ትኩሱን መጠቀም የለብንም፣ በደንብ እስከሚቀዘቅዝ መጠበቅ አለብን። ስለዚህ አሁን በደንብ ስለቀዘቀዘ ከሰራሁት የተልባ ጄል 2 የሾርባ ማንኪያ ወደ ሌላ እቃ እቀንሳለሁኝ። 2 የሾርባ ማንኪያ የተልባ ጄል። ከዛ አንድ የሾርባ ማንኪያ aloe vera gel አለኝ። Fresh ኡ ካላችሁ fresh ኡ መሆን ይችላል፣ የበለጠ fresh ኡም ጥሩ ነው። ግን እኔ የምጠቀመውም ይሄ 100% aloe vera gel ነው እና ከሱ አንድ የሾርባ ማንኪያ እጨምራለሁኝ። እኔ ሁል ጊዜ የምጠቀመው ስለሆነ ይሄ ስለሚስማማኝ እኔ ይሄን እጠቀማለሁኝ። ከዛ ሁለቱን በደንብ ማዋሃድ ይኖርብናል። በደንብ አድርጌ በማንኪያ አዋህደዋለሁኝ። ሁለቱ በደንብ ከተዋሃደ በኋላ 2 vitamin E capsule እጨምራለሁኝ። ቅድም የጨመርኩት aloe vera gel ይሄ ነው። በደንብ ካልታያችሁ ይሄ ነው። ከዚህ ነው አንድ ሾርባ ማንኪያ የጨመርኩት። ከዛ በኋላ 2 vitamin E capsule እንደዚህ ቁርጥ አድርጌ ጫፋቸውን እጨምራለሁኝ። Vitamin E capsule ኡን ከጨመርኩኝ በኋላ እንደገና በደንብ አድርጌ እንዲቀላቀል በደንብ አዋህደዋለሁ። ሶስቱን aloe vera gel ኡን፣ የተልባ ጄሉንና vitamin E capsule ኡን በደንብ አድርጌ እንዲዋሃድ አድርገዋለሁ። እንደምታዩት በቃ ሰርተን ጨርሰናል። በጣም ቀላል ነው አሰራሩ። እንደምታዩት ምንም ጊዜም የማይወስድ ነው፣ ግን ለፊታችን እጅግ በጣም ብዙ የሆነ ጥቅም ነው የምናገኝበት። እንደዚህ በቀላሉ ሰርተን መጠቀም የምንችለው ነው። ስለዚህ እንደምታዩት በደንብ ከተቀላቀለ በኋላ መቀባት እችላለሁኝ። አሁን ደግሞ ሰርቼ ስለጨረስኩኝ በቃ እየተቀባሁኝ ያሳያችኋለሁ። ከኔ ጋር አብራችሁን ቆዩ።
እንግዲህ ቅድም የሰራሁት ጄል ይኸው ከታያችሁ፣ ከዛ cotton pad እንደዚህ እንትን አረግና cotton pad እንደዚህ ወስጄ፣ እኔ ጋር አሁን ቀን ነው፣ ለእናንተ ለማሳየት ያህል ነው። ይህን የምቀባው ቀን ስለሆነ ዝም ብዬ ለእናንተ ለማሳየት ያህል ነው። ግን ማታ ከሆነ ፊታችንን ታጥበን ከአሁን በፊት እንዳሳየኋችሁ ማታ ማታ ፊቴን በደንብ treat ካደረግኩት፣ ከታጠብኩት፣ ካጸዳሁት በኋላ ይህንን የሰራነውን የተልባና የ aloe vera gel መርንበትን እንደዚህ dip dip አደረገውና እንደዚህ cotton ኑን ከዛ ለመቀባት ቀላል ነው። እንደዚህ እያደረግን በእውነት እንዲህ ልስልስ ያለ feeling እንዳለው በጣም ነው ደስ የሚለው። በቃ እንዲህ እያደረግን መቀባት ነው። እንዲህ dip እያደረጋችሁ ለመቀባት በጣም ይመቻል። እኔ አሁን ቀን ስለሆነ ፊቴንም ሳልታጠብ ነው የተቀባሁት።
ስለዚህ ይህንን የሰራነውን ጄል ከተቀባን በኋላ ከ10 እስከ 15 ደቂቃ ፊታችን ላይ በማቆየት በንጹህ ውሃ መታጠብ እንችላለን።
ለመስራት በጣም ቀላል ነው። በዛ ላይ በጣም ተፈጥሯዊ ነው። ምንም አይነት ኬሚካል የለውም። Natural ነው። ፊታችሁን ለውጡ በጣም ቶሎ ነው የምታዩት። ሞክሩት። በቃ ይሄን ይመስላል። እንደዚህ ነው የምንቀባው። በቃ ቀላል ነው። ፊቴን እዩት፣ ገና ስነካው እንደ መስታወት ነው የሚያንጸባርቀው። Wow! እንደምትወዱት ተስፋ አድርጋለሁ። ተፈጥሯዊ ነገሮችን ሞክሩ። በቤት ውስጥ የሚገኙ ነገሮችን በተለይ በጣም እንድትሞክሯቸው አበረታታችኋለሁ። እኔ በጣም ነው የተመቹኝ ቤት ውስጥ የማዘጋጃቸው ነገሮች፣ ፊቴን በጣም ተስማምቶታል። እንደውም አንዳንዴ ረስቼ ካልተጠቀምኩኝ ፊቴ ላይ ለውጥ አያለሁኝ እና ስጠቀም በጣም ለውጥ አለው እና ሞክሩ እላችኋለሁኝ። Yeah፣ ይህን ይመስላል እንግዲህ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። እንደወደዳችሁት ተስፋ አድርጋለሁ። ሁል ጊዜ ግን ምንም ነገር ፊታችሁ ላይ ከመውሰዳችሁ በፊት፣ ፊታችሁን ከመቀባታችሁ በፊት እጃችሁ ላይ እዚህ ጋር ሞክሩትና አንድ 20 ደቂቃ አቆዩት። 20 ደቂቃ ከቆየ በኋላ ይስማማችሁና አይስማማችሁ እንደሆነ፣ አለርጂ መሆኑና አለመሆኑን እዚህ ጋር ስለምታውቁት ሁል ጊዜ ምንም ነገር ከመቀባታችሁ በፊት እጃችሁ ላይ መሞከር ይኖርባችኋል። ደግሞ መናገር የምፈልገው ነገር ለእኔ የተስማማኝ ሁሉ ለእናንተ ላይስማማ ይችላል እና ከዚህ ጋር ተመሳሳይ የሆኑ ነገሮችን መቀየር ትችላላችሁ። እናንተ የምትወዷቸውን፣ የእናንተ የፊት ቆዳ የሚስማማውን ተመሳሳይ ነገር በመቀየር መጠቀም ትችላላችሁ። እኔ ብቻ ማሳያችሁን እሱን ቀጥታ ማድረግ ላይኖርባችሁ ይችላል። ለእኔ የሚስማማኝ ለሌላ ሰው ላይስማማ ስለሚችል ይህንን ግንዛቤ ውስጥ እንድታስገቡ ነው። በተረፈ እንግዲህ በሌላ ቪዲዮ ደግሞ ወደ እናንተ ተመልሼ እስከምመጣ ድረስ ለዛሬ bye bye።